እግዚአብሔር ስላለ በማኅተም የከበርነን በክርስቶስ ደም የከበርነንና አንሸነፍም፣ ተሸንፈንም አናቅም። ክርስቲያኖች ይሄ እውነት ነው፣ መጽሐፍ ቅዱሳዊ እውነት ነው። የምነግራችሁ የእግዚአብሔር ቃል ነው፣ ተረት አይደለም። የምንናገረው ከእግዚአብሔር ጋር ያለንን ግንኙነት እንድናሻሽል ብቻ ነው። ዛሬም ወገኖች የሊቀ መላእክት የቅዱስ ሩፋኤል ጸሎት ያስፈልገናል። ዛሬም የሊቀ መላእክት የቅዱስ ሩፋኤል ምልጃ ያስፈልገናል። ዛሬም የሊቀ መላእክት የቅዱስ ሩፋኤል ጥበቃ ያስፈልገናል። እኛ ጠላታችን ዲያብሎስ የሚታይ የሚዳሰስ የሚጨበጥ አይደለም። ሰው የሚታይ የሚዳሰስ የሚጨበጠውን ጠላት ይታገለዋል። ካሸነፈ ያሸንፋል፣ ካላሸነፈ ይወድቃል፣ ይሸነፋል። ጠላታችን ግን አይታይም፣ አይዳሰስም። በዓይናችን አናየውም፣ በጆሮአችን የሚናገረውን አንሰማም፣ አንዳስሰውም። ስለዚህ ለዚህ ስውር ጠላት ደግሞ ስውር ኃይል ያስፈልገናል። ስውሩ ኃይል ደግሞ ከእግዚአብሔር ዘንድ ከተሰጡን ቅዱሳን መካከል አንዱ ቅዱስ ሩፋኤል ነው። ክብር ለእግዚአብሔር ይሁን ወገኖች፣ ቅዱስ ሩፋኤል ነው። ስለዚህ ዲያብሎስን ልታሸንፉ የእግዚአብሔርን የጦር ዕቃ ታጠቁ ሲባል በቅዱሳን አማላጅነት መደገፍ፣ በመላእክት ጥበቃ መደገፍ። የእግዚአብሔር የጦር ዕቃ ማለት ምንድን ነው? መጽሐፍ ቅዱስን የምታነቡ ብቻ ሳይሆን የምታውቁ፣ የምታውቁ ሳይሆን የምትተረጉሙ፣ በሕይወታችሁ የምታሳዩ ካልሆናችሁ ክርስትናችሁ እከሌ ክርስቲያን ነው፣ እከሌት ክርስቲያን ናት፣ እከሌ ካህን ነው፣ እከሌ ቄስ ነው፣ ዲያቆን ነው ተብሎ ከመጠራት የበለጠ ዋጋ የለውም። ዋጋ እንዲኖረው ኑሩ። በዚህ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። ማንን? ቅዱሳንን፣ ቅዱስ ጳውሎስን፣ ጴጥሮስን፣ እነዚህ ሐዋርያትን፣ ነቢያትን፣ ጻድቃንን፣ ሰማዕታትን እንድንመስል ያስፈልጋል። ማን ይረዳናል? ማን ይረዳናል? እንምሰል። እግዚአብሔር ይረዳናል። እግዚአብሔርን አመስግኑ ወገኖች። ዛሬ በቅዱስ ሩፋኤል ተባርከናል አልተባረክንም? ተባርከናል አልተባረክንም? ተባርከናል ወገኖች። ብቃቱ ስለሌለን ነው እንጂ ሩፋኤል እየባረከን ነው። የማየት ብቃቱ ማየት ስለማንችል ነው። ድንግል ማርያም አለች እኮ መሃላችን። ቅዱሳን አሉ እኮ፣ ሰባቱ ሊቃነ መላእክት፣ እልፍ አእላፋት መላእክት ስለሆን አሉ እኮ። እኛ ግያዝ ስለሆንን ነው እኮ። ኤልሳ ካለ መሃላችን ያያል፣ ይባረካል። ኤልሳ ግን የለም መሃላችን፣ ነቢዩ ኤልሳ። ስለዚህ ቅዱሳን መላእክት መቼም ተለይተው አያውቁንም። ይባርኩናል፣ ይጠብቁናል፣ ያድኑናል፣ ከመከራ ሁሉ ይሰውሩናል። ይሄንን እምነታችሁን እስከ መጨረሻ አዝልቁ። አትሸበሩ፣ አትስነፉ፣ ወደ ኋላ አትበሉ። በዚህ በመዝሙር ላይ ተጽፏል። ምዕራፍ 33 ላይ የተጻፈው የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ያድናቸውማል ምን ማለት ነው ይሄ? ከሞት ያድናቸዋል፣ ከመከራ ይሰውራቸዋል፣ ከክፉ ነገር ያድናቸዋል። በአጠቃላይ ክርስቲያን የሆኑ ቅዱሳን መላእክትን በጠሩ ሰዓት ቅዱሳን መላእክት ወደ ዳንኤል መጥተው እንደረዱት እንዳዳኑት ሁሉ ዛሬም ከቅዱሳን መላእክት አንዱ ቅዱስ ሩፋኤል ስንጠራው ስንማጸነው ክንፉን እያማታ መጥቶ በመስቀሉ ይባርከናል፣ ይጠብቀናል፣ ያድነናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ስለባረከን ስሙ የተመሰገነ ይሁን። እግዚአብሔር ስለቀደሰን ስሙ የተመሰገነ ይሁን። የቅዱሳን መላእክት ጥበቃ ስላልተለየን ስሙ የተመሰገነ ይሁን። ቅዱስ ሩፋኤል በመካከላችን ተገኝቶ ስለባረከን የቅዱስ ሩፋኤል አማላጅነት ከሁላችን ጋር ይሁን። እስቲ እግዚአብሔርን አመስግኑ እልል ብላችሁ። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ለጠቢብ አሐቲ ቃል ትበቅዖ ነው የሚለው መጽሐፍ። ብዙ ብንናገር የሽፍልጥ ማሰሪያው ልጥ ነውና ከዚህ በላይ መናገር ሸክሙንም ይከብዳልና በተማርነው ትምህርት እንድንኖር እግዚአብሔር ይርዳን። በተማርነው ትምህርት በሕይወት እንድንተረጉም እግዚአብሔር ይርዳን። ከፊታችን አዲስ ዓመትን ልንቀበል ጥቂት ቀናት ነው የቀሩን። በአዲስ ዓመት አዲስ ሰው እንሁን። ንስሐ የምንገባ እንሁን። ቅዱስ ሥጋውን ክቡር ደሙን የምንቀበል እንሁን። በአዲስ ዓመት የፍቅር ሰዎች ለመሆን እግዚአብሔር ያብቃን። በአዲስ ዓመት የንስሐ ሰዎች እንድንሆን ድንግል ማርያም አትለየን። በአዲስ ዓመት የፍቅር ሰዎች እንድንሆን ወላዲት አምላክ አትለየን። አማላጅነቷ አይለየንምና እናምናለንና የድንግል ማርያም አማላጅነት ስላልተለየን እስቲ ይህችን እናት ከፍ ከፍ እናድርጋት፣ እናመስግናት። እሺ፣ እግዚአብሔር ይስጥልኝ። እንግዲህ ይበቃኛል። እስቲ ቃለ ሕይወት ያሰማልን በሉ። አላላችሁም? አልሰማም። አሜን። ቃለ ሕይወት ማለት ምን ማለት እንደሆነ ልንገራችሁ። የዛሬዋ ዕለት የምጽአት መታሰቢያ ናት። ማለት የዓለም መጨረሻ ምስባኩም ሲሰበክ እግዚአብሔር ግልጽ ሆኖ ይመጣል እያለ ነው ዲያቆኑ ሲሰብክ። ሲነበብም በቅዳሴው ላይ ቄሱ ወንጌልን ሲያነቡም ስለ ዓለም ፍጻሜ መጨረሻ ነው። ስለዚህ ጳጉሜን እንደ ቤተ ክርስቲያን ትምህርት የምጽአት መታሰቢያ ዕለትም ናትና ቃለ ሕይወት ያሰማልን የሚለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀችውን እችን መንግስት ውረሱ የሚለው ነው። ቃለ ሕይወት ቀላል መስሏችኋል? ለዛ የሚበቁ ስንቶች እንደሆኑ አይታወቅምና ያ የሕይወት ቃል ያቺ ናትና ሁላችንንም ለመንግስቱ ያብቃን። ሁላችንንም ለመንግስቱ ያብቃን። እግዚአብሔርን አመስግኑን። በእግዚአብሔር ያመንን፣ በቅዱስ ሩፋኤል ያመንን፣ በድንግል ማርያም ያመንን የቅዱስ ቤተክርስቲያን ልጆች መቼም ሲኦል ባለቅኔው ምን አለ? ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ አብረን እንወርዳለን አለ እና እኛ ክርስቲያኖች ሆነን በጌታችን በመድኃኒታችን በኢየሱስ ክርስቶስ የምናምን ከዘላለማዊ ሞት የዳንን ሰዎች መቼም ሲኦል ገሃነመ እሳትን አናይም ብለን እናምናለን። ፍጹም እምነት አለን። አምላካችን ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ድምጻችሁ።